በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ ሳይገባን እንደ ቸርነቱ ለዚች ቀን ለዚህ ሰዓት ስላደረሰን እናመሰግነዋለን። እግዚአብሔር አምላክ ከዘመን ዘመን ስላሸጋገረን የእርሱ ቅዱስ ፍቃድ ይሁን። ባለፈው የነበርንበት ዘመን የመከራ የጭንቅ ዘመን ቢሆንም እግዚአብሔር አምላክ ግን እንደ ቸርነቱ በዚያ መከራና በጭንቅ ዘመን እቅፍ ድግፍ አድርጎ በቸርነቱ እዚህ ስላደረሰን የእርሱ ቅዱስ ፍቃድ ይሁን። እግዚአብሔር አምላክ ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም እንኳን አሸጋገረን። እግዚአብሔር አምላክ ይህን ዘመን የሰጠን ብዙዎች ሊያዩት ተመኝተው ያላዩትን ዘመን ለእኛ የሰጠን ንስሐ ገብተን በጾም በጸሎት ተወስነን የእርሱን ፍቃድ እንድንፈጽምና እርሱን መስለን እንድንኖር ነው። ብትወዱኝስ ትእዛዜን ጠብቁ፣ እኔን መስላችሁ ኑሩ ብሎናልና የእኛ ሕይወት እርሱን መምሰል አለበት። እርሱን ለመምሰል ጥረት ካላደረግን ርስቱን መውረስ አንችልም። ይህን ዘመን የተቀጠለልን ንስሐ ገብተን ቅዱስ ሥጋውን በመብላት ክቡር ደሙን በመጠጣት የዘላለም ሕይወት እንድናገኝ ነውና ሁላችንም ይህን ዘመነ ሉቃስን ፍሬ የምናፈራበት እንዲሆንልን የእርሱ ቅዱስ ፍቃድ ይሁን። በባለፉት ትምህርታችን በተከታታይ ስነጋገር የነበረው እንደ እግዚአብሔር ቅዱስ ፍቃድ አምስቱ አዕማደ ምስጢራተ ቤተ ክርስቲያን ነው። እንደዚሁም ከአምስቱ አዕማደ ምስጢራተ ቤተ ክርስቲያን ምስጢረ ሥላሴን በክፍል 1ና 2፣ እንደዚሁም ምስጢረ ሥጋዌን በክፍል 1ና 2 ተነጋግረናል። ዛሬ ደግሞ እንደ እርሱ ቅዱስ ፍቃድ ለነገሮች ሁሉ መሰረት የሆነውን ምስጢረ ጥምቀት እንነጋገራለን። ምስጢረ ጥምቀት ለሰው ልጅ እጅግ አስፈላጊና ያለ ምስጢረ ጥምቀት ሌላውን ምስጢራት መካፈል እንደማንችል መጽሐፉ ይነግረናል። ለዚህም ነው መድኃኔ ዓለም ኢየሱስ ክርስቶስ ተጠምቆ እኛ ልጅነት እንድናገኝበት ያን ጥምቀት የደነገገልን። እርሱም ተጠምቆ ነው ወደ ገዳመ ቀረንጦስ ወደ ስራ ይህን ዓለም አሸንፎ ሊያሳየን ጉዞ የጀመረው ከጥምቀት በኋላ ነው። የሰው ልጅ ሳይጠመቅ ምንም አይነት ሐዋርያዊ ጉዞ ማድረግ አይችልም። ስለዚህ እኛም ተጠምቀን ርስቱ እንድንወርስ የእርሱ እንድንሆን በሰጠን ይህን ታላቅ ምስጢር ሁላችንም በረከት እንድናገኝበት የእርሱ ቅዱስ ፍቃድ ይሁን። እስቲ የዛሬውን ትምህርታችን ለመጀመር እንደ መነሻ መድኃኔ ዓለም ኢየሱስ ክርስቶስ ከተናገረው ቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ያለው እንዲህ ይላል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው እያስተማራችኋቸውም ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም መጨረሻ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሏል። እግዚአብሔር አምላክ ለዘላለም ከእኛ ጋር ነው። ይህን ዓለም ካሳለፈ በኋላም ከእርሱ ጋር ነው የምንኖረው። ይህንን የእግዚአብሔርን ቃል መነሻ በማድረግ እስቲ ምስጢረ ጥምቀትን እንጀምር። ምስጢረ ጥምቀት ወደ ውስጥ ገብተን ምስጢረ ጥምቀት ለምን አስፈለገ? ጌታ ለምን በ30 ዘመኑ ተጠመቀ? በብሉይ ኪዳን ምስጢረ ጥምቀት ምንድን ነው? በሐዲስ ኪዳንስ ምስጢር ጥምቀት ምንድን ነው የሚለውን ነገር ከማየታችን በፊት ጥምቀት ማለት ምን ማለት ነው? ይህ ቃል አጥመቀ ወይም አጠመቀ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙም መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት፣ መቀበር ማለት ነው። ሚስጥር የተባለውም ካህኑ ይህን ነገር በሚያከናውንበት ጊዜ እኛ በዓይናችን የምናያቸው በጻሕሉ ላይ ውሃ አለ። ለዚሁም ካህኑ የሚያደርገው ጸሎት አለ። በዛ ላይ የሚነበበው ቃል የእግዚአብሔር ቃል እና ውሃውን ብቻ ነው እኛ በዓይናችን የምናየው። ነገር ግን ልጅነት ስናገኝ ወይም ልጅነት ሰዎች ሲያገኙ ማየት አንችልም። ለዚህ ነው ሚስጥር መባሉ። እኛም ማናየው ልጅነት ስለሚገኝበት ነው። ጥምቀት ለምን አስፈለገ ብንል ጥምቀት ያስፈለገበት ዋናው ምክንያት ቀድሞ ሰው አዳም የቀደመው ሰው አዳም በምክረ ከይሲ ተታሎ የእግዚአብሔርን ትእዛዝ አፍርሶ አትብላ የተባለውን በመብላቱ ልጅነት እንዳጣ እናውቃለን። ስለዚህ እግዚአብሔር አምላክም የሰው ልጅ ለኒቆዲሞስ ምንድን ነው ያለው? የዮሐንስ ወንጌል ምዕራፍ 3:16ን ብናይ እንደዚሁም አንደኛ ጴጥሮስ 1 ምዕራፍ 1 ቁጥር 23ን ብናይ በዚህ ጉዳይ ላይ ልጅነት እንደምናገኝበት የሰው ልጅ ዳግም ከውሃና ከመንፈስ ካልተወለደ አይድንም ብሎ ለኒቆዲሞስ ደንግጎለታል። የሰው ልጅ ነው ያለው እንጂ ሕፃን አላለም፣ አዋቂ አላለም፣ የዕድሜ ገደብ አላስቀመጠም። ሁላችንም በጥምቀት ልጅነት እንድናገኝ እግዚአብሔር አምላክ ይህን ስርዓት ደንጎልናል። በኦሪቱም ብናይ እነ ኢዮብ እነ ንዕማን በዮርዳኖስ ባህር ተጠምቀው ከደዌ ሥጋ ተፈውሰውበታል። ነገር ግን ይሄ የአዲሱ ኪዳን ጥምቀት ልጅነትን የሚያሰጥ ነው። የብሉይ ኪዳኑ ምሳሌ ነው። በብሉይ ኪዳን የምናየው እንደ ጥምቀት የሚሆን ግዝረትን ብናይ የጥምቀት ምሳሌ ነው። አንድ ሰው ሲገዘር ደም ይፈሰዋል። ስለዚህ ያ ደም መፍሰስ ከባድ ነው አይደለ? ስለዚህ በዛ ውስጥ ነው የሚያልፈው። ሲገዘር ደግሞ የግዝረቱ ምልክት ሁልጊዜ ከዛ ከተገዘረው ሕፃን ልጅ ላይ አይጠፋም። ጥምቀትም አንዴ ከተጠመቅነው የሚከተል ብርሃን ነው፣ ከኛ አይለየንም። ኃጢአት እንኳን ሰርተን ከእግዚአብሔር ብንርቅ ብንለይ ድጋሚ አንጠመቅም። ከማይደገሙት ሚስጥራት አንዱ ሚስጥረ ጥምቀት ነው። ስለዚህ በጥምቀት ያገኘነውን ልጅነት ድጋሚ ንስሐ በመግባት መልሰን እናገኘዋለን እንጂ ደግመን አንጠመቅም። ስለዚህ ሕፃናት ለአብርሃም እግዚአብሔር አምላክ ከአብርሃም ጋር ሲነጋገር ምንድን ነው ያለው? አብርሃምን እርሱና ከእርሱ ጋር ያሉት ሕፃናቱ እንደዚሁም አሽከሮቹ ሁሉ ካልተገዘሩ ከእግዚአብሔር አምላክ ጋር ኅብረት እንደማይኖራቸው ለአብርሃም እግዚአብሔር ነግሮት ነበር። ስለዚህ ሕፃኑንም ጭምር ነው። ጥምቀት የታዘዘው ለትልቅ ሰው አለመሆኑን መጽሐፉ ይነግረናል። በብሉይ ኪዳን የተነገረው ምሳሌ በሐዲስ ኪዳን አማናዊ ሆነ እንጂ ያ እግዚአብሔር አምላክ የደነገገው ስርዓት የሚቀያየር አይደለም። እግዚአብሔር አምላክ በብሉይ ኪዳን ጥምቀትን እንደዚህ አድርጎ አስቀምጦታል። ብናይ የኖህ ዘመንን ምሳሌዎችን እስቲ እንመልከታቸው። የኖህ ዘመን ውሃ የጥምቀት ምሳሌ ነው። እዚህ ውስጥ አዎ ሐዋርያው ቅዱስ ጴጥሮስ ያስተማረው ምን ይላል? ኖህና መላ ቤተሰቡ ከጥፋት ውሃ የዳኑበት መርከብ በቤተ ክርስቲያን የምትመሰል ሲሆን ውሃው ደግሞ የጥምቀት ምሳሌ መሆኑን ሐዋርያው ቅዱስ ጴጥሮስ እንዲህ ሲል አስተምሯል። ጥቂቶች ማለትም 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለትም የጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ በማለት በአንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ እስከ 21 ይነግረናል። ስለዚህ ጥምቀት በብሉይ ኪዳንም ምሳሌ ሆኖ ሕፃናትን፣ አዋቂዎችን ሁሉንም ሲያገለግል የነበረ ነው። ነገር ግን የነፍስን ድህነት ባያስገኝም ድህነት ግን ከሥጋ ደዌ ይፈወሱበት ነበር። እስራኤል በኤርትራ ባህር መካከል ሲያልፉም ያ የጥምቀት ምሳሌ ነው። በኤርትራ መካከል ሲያልፉ፣ በባህሩ አቋርጦ ሲያልፉ ወደ ታች ዝቅ ይላሉ፣ ከፍ ብለው ይወጣሉ። ጥምቀትም ስንጠመቅ ወደ ታች እንዘፈቃለን፣ ሶስት ጊዜ ወደ ላይ ያወጡናል። ይህም ከክርስቶስ ጋር ከሞቱ ጋር ሞትን እንደዚሁም ከትንሣኤው ጋር ትንሣኤውን መተባበራችንን የሚያሳይ ነው። ድንቅ ነው። የጥምቀት ምስጢር ከአእምሮ በላይ ነው። ሰዎች ጥምቀትን አዎ ካወቅም በኋላ ከተማርን በኋላ ነው የምንጠመቀው ይላሉ። ነገር ግን ከመጽሐፉ ጋር የሚጋጭ መሆኑን መጽሐፉ ይነግረናል። በብሉይ የተፈቀደ ጥምቀት ለልጆች የ8 ቀን ሕፃን ልጅ ይገዘራል። የጥምቀት ምሳሌ መሆኑን እግዚአብሔር አምላክ አስቀምጦልናል። ያ ምሳሌ አማናዊ ሊያደርገው መጣ እንጂ ምሳሌውን የዕድሜ ገደብ ሊያወጣለት አይደለም የመጣው። ሰዎች ግን ባለማወቃቸው ማርቆስ 16 ላይ ያለውን ጥቅስ በመጥቀስ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን፣ ስለዚህ መጀመሪያ ማመን ሕፃኑ ማወቅ አለበት የሚል አስተሳሰብ አላቸው። ይህ ግን ፍጹም ክህደትና ስህተት ነው። እግዚአብሔር አምላክ ምንድን ነው ያለው? ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አለ። እነዛን ሕፃናት ወደ እርሱ ይዘን ስንሄድ እግዚአብሔር አምላክ አይ ይሄ ሕፃን ነው አልተማረምና ሊጠመቅ አይችልም አይለንም። ምክንያቱም የመንፈስ ቅዱስ ማደሪያ ናቸው። በጥምቀት የሥላሴን ልጅነት ስናገኝ መንፈስ ቅዱስ ነው በእኛ የሚያድረው። እግዚአብሔር አምላክም እነዛን ሕፃናት ይዘን ስንሄድ መንፈስ ቅዱስ በእነሱ እንዲያድር ያደርጋል እንጂ ገና አላወቁም አልተማሩም አይልም። እንደ ሕፃናት ካልሆናችሁ እኮ ነው ያለው። እንደ ሕፃናት ካልሆናችሁ ርስቱን አትወርሱም ነው ያለን። እንደ ሕፃናት ካልሆናችሁ ሲል እኛ ወደ ሕፃናት አንቀየርም። ነገር ግን የሕፃን ልብ እንዲኖረን እንደ ሕፃን ቂም የማንይዝ ፍቅር ያለን ለእግዚአብሔር የምንመች ሆነን ወደ እግዚአብሔር መቅረብ እንዳለብን ይነግረናል። ስለዚህ እነዛ ሕፃናት ለእግዚአብሔር የሚመቹ አይደሉምን? እነዚያ ሕፃናት ለእግዚአብሔር ስለሚመቹም ወደ እግዚአብሔር ይዘናቸው እንሄዳለን። ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን ልጅነትን ያገኛሉ። ይህም በኦሪቱ የተደነገገ ነው። በኦሪቱ ያስቀምጠዋል። ሴት ልጅ ወንድ ልጅ ከወለደች በኋላ ከ40 ቀን በኋላ የልማዷን የምታይበት ደም አታይም። እንደዚሁም ሴትን ልጅ ከወለደች በኋላ ከ80 ቀን በኋላ ያው የልማዷን የምታየው ነገር ማየቷ ይቆማል። ለዚህም በኦሪቱ መስዋዕት ታቀርብ ነበር ሄዳ። ይህን ምሳሌም በማድረግ ነው ወንድ ልጅ በ40 ቀን ሴት ልጅ በ80 ቀን ልጅነት እንዲያገኙ ቤተ ክርስቲያን የደነገገችው። ይህን ግን ባለመረዳት ሰዎች አሁንም ልጆች ካደጉ በኋላ ካወቁ በኋላ ጥምቀትን ማግኘት አለባቸው አለ። ለኒቆዲሞስም እኮ ሲነግረው የሰው ልጅ ከውሃና ከመንፈስ ካልተወለደ አይድንም አለው እንጂ የሰው ልጅ ነው ያለው እንጂ የሰው ልጅ ካደገ በኋላ እንደዚሁም ካወቀ በኋላ ወንጌል ከተነገረው በኋላ ተጠምቆ ነው ልጅነትን የሚያገኘው አላለም። ቤተ ክርስቲያን ያውም በመንፈስ ቅዱስ ስለምትመራ አንድ ሕፃን ልጅ ተወልዶ 40 ቀንና 80 ቀን ሳይደርስ በሕክምና በዓለም ጠበብቶች አይ ይሄ ሕፃን አይኖርም በሕይወት 40 ቀን አይቆይም ወይም 80 ቀን አይቆይም እንኳን ብለው ቢደነግጉ ቤተ ክርስቲያን ቀድማ ታጠምቃለች። ምክንያቱም ካልተጠመቀ ያ ሕፃን ልጅ ልጅነትን አያገኝም፣ ከሥላሴ አይወለድም። ያም በመሆኑ ርስቱን ሳይወርስ ይቀራል። ያ ሕፃን ልጅ ርስቱን እንዲወርስ ቤተ ክርስቲያን ስንዱ እመቤት ነችና ያን ሕፃን ልጅ አጥምቃ ርስቱ እንዲወርስ ታደርገዋለች። ስለዚህ በብሉይ ኪዳን የተደረጉ ምሳሌዎች ሁሉ በአዲስ ኪዳን እግዚአብሔር አምላክ መጥቶ አማናዊ ነው ያደረጋቸው። ስለዚህ ጥምቀት በአዲስ ኪዳን በክርስቶስ አማናዊ ሆኖልናል። እስቲ የጥምቀት አይነቶች ብለን የምናያላቸውን እስቲ የውሃ ጥምቀት አለ።
የውሃ ጥምቀት ቅድም እንደተነጋገርነው ሰዎች አዎ ከውሃና ከመንፈስ ካልተወለድክ አትድንም እንዳለው በብሉይ ኪዳኑም ሰዎች ወንድ ዘሌዋውያን 12:1-8 ብናይ እንደዚሁ በ40 ቀንና በ80 ቀን የውሃ ጥምቀት እንደሚያገኙ መጽሐፉ ይነግረናል። በመንፈስ ቅዱስና በእሳት መጠመቅም አለ። ይህም እናንተስ በመንፈስ ቅዱስ ትጠመቃላችሁ ብሎ የሐዋርያት ሥራ ምዕራፍ 1 ቁጥር 5 ባላቸው መሰረት ሐዋርያው መንፈስ ቅዱስ በእሳት አምሳል ሐዋርያት መንፈስ ቅዱስን በእሳት አምሳል መቀበላቸውን ይነግረናል። እንደዚሁም ደግሞ አላውያን በክርስቶስ በማመናቸው በእሳት ቢቃጠሉ ያም ለእነሱ እንደ ጥምቀት ይቆጠርላቸዋል። በክርስቶስ በማመናቸው ሰዎች ቢያጠፏቸው፣ በእሳት ቢያቃጥሏቸው ያ እንደ ጥምቀት ይቆጠርላቸዋል። ደመ ጥምቀት እንለዋለን። በደም መጠመቅም አለ። ሰዎች ሰማዕት ሲሆኑ፣ ሰዎች እግዚአብሔርን ለማወቅ በመስመሩ ሳሉ፣ ሰዎች ገና ሳይጠመቁ ቃሉን እየተማሩ እየቆዩ ሳሉ ክፉ የተባሉ ወይም የክርስቶስ ተቃዋሚዎች እነዚህን ሰዎች ቢገድሏቸው ያ ደማቸው እንደ ጥምቀት ይሆንላቸዋል። ስለዚህ ጥምቀትን እንደዚህ አድርጋ ቤተክርስቲያን በደንብ አድርጋ የሰው ልጅ ቢሞት እንኳን እንዴት ሆኖ ከእግዚአብሔር ጋር እንደሚገናኝ፣ እንዴት ጥምቀት እንደሚሆንለት በደንብ አድርጋ ቤተክርስቲያን ታስተምረናለች። የጌታ ኢየሱስ ክርስቶስ ጥምቀት እርሱ ሲጠመቅ ብዙ ነገሮች ተገልጠዋል። ክርስቶስ ሲጠመቅ፣ አዎ ጌታ ሲጠመቅ፣ ከዛ በፊት ግን እስቲ ለምን በ30 ዘመኑ ተጠመቀ የሚለውን እስቲ እንይ። በ30 ዘመኑ የተጠመቀው አዳም ያስወሰደው ልጅነት ለመመለስ ነው። አዳም የ30 ዓመት ጎልማሳ ሆኖ ከተፈጠረ በ40 ቀኑ ነው ያገኘውን ልጅነት ጸጋ በሰይጣን አማካኝነት አስወስዶ ነበርና እግዚአብሔር አምላክም ይህን ለማስመለስ በ30 ዘመኑ ተጠምቋል። እንደዚሁም በኦሪት ሕግ የሚነግረን ስርዓቱ የነበረው ሰዎች ወደ ክህነት ለመግባት በብሉይ ኪዳን የሌዋውያን ስርዓት ነበርና በ30 ዘመናቸው ይጠመቁ ነበር። እግዚአብሔር አምላክም ያን የነሱን ስርዓት ላለማፍረስ በ30 ዘመኑ ተጠምቋል። እንዲገዘርም እኮ እናቱ በ8 ቀኑ ወደ ቤተ መቅደስ ይዛው ሄዳለች። በ8 ቀኑ ተገዝሯል ይላል። መገዘር ስንል እሱ ሊገዝሩት ሲሉ ግን ተገዝሮ አገኙት ነው የሚለው። ስለዚህ ያን ስርዓት እግዚአብሔር አምላክ የደነገገውን ስርዓት አይጥስም። ሰዎች ግን ብሉይ እኮ ዋጋ የለውም ተሽሯል፣ አዲስ ኪዳን ይበቃናል የሚሉ ወገኖች አሉ። ይህ ግን ትልቅ ስህተት ነው። ብሉዩ ለአዲስ ኪዳን ጥላ ነው። ስለዚህ ያ ምሳሌ የሆነው አማና የሆነ እንጂ እኔ ኦሪትና ሕግን ነቢያትን ልሽር አልመጣሁም ላጸና እንጂ ነው ያለው እግዚአብሔር አምላክ። አጸናቸው እንጂ አልሻራቸውም። ጌታ ለምን ተጠመቀ? አንደኛ አንድነትና ሶስትነቱን በግልጽ ለማሳየት ነው። በማቴዎስ ምዕራፍ 3 ቁጥር 16 እንደምናየው አብ በደመና ሆኖ በእርሱ ደስ የሚለኝ የምወደው ልጅ ይህ ነው ብሎ ሲመሰክር፣ መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ አርፎ አካላዊ ቃል ክርስቶስ በፈለገ ዮርዳኖስ ቆሞ መታየቱ አንድነትና ሶስትነቱ ወይም ሚስጥረ ሥላሴ ገሃድ ሆኗል። ጌታ ሲጠመቅ ሚስጥረ ሥላሴን ገሃድ ሆኖ እንዲታይ አድርጎታል። ሌላ ትህትናን ለማስተማር ነው የተጠመቀው። እግዚአብሔር አምላክ በታናሹ በሆነው አዎ በመጥምቀ መለኮት ቅዱስ ዮሐንስ አማካይነት ዝቅ ብሎ ተጠምቋል። ይህም ትህትናን ሊያስተምረን ነው። ሌላ አርአያ ለመሆን ነው። ክርስቶስ ሲጠመቅ እሱ የተጠመቀው እሱ ለእኛ አርአያ ሆኖን እኛም ተጠምቀን ልጅነት እንድናገኝ የዘላለም ሕይወት እንድንወርስ ብሎ ነው። ሌላ የዕዳ ደብዳቤያችን ለመደምሰስ ነው። የነበረን ያ የዕዳ ደብዳቤ እንዲፈወስልን እግዚአብሔር አምላክ ተጠምቋል። ሌላ ትንቢቱን ለመፈጸም ነው። በትንቢት ብዙ ሕዝቅኤል 36:25 ላይም ጥሩ ውሃ ረጭባችኋለሁ፣ ትነጻላችሁ፣ ከደዌያችሁም ትፈወሳላችሁ እያለ የሚናገረውን ያንን ትንቢት ለመፈጸም እግዚአብሔር አምላክ ተጠምቆ አሳይቶናል። ስለዚህ የአዳም ልጆች ሁሉ ይህን ታላቅ የሆነውን የጥምቀትን ምስጢር ተካፍለን ያገኘነውን ልጅነት እንዳናጣ ሁላችንም በማስተዋል በቅድስና መኖር ይኖርብናል ማለት ነው። ስለዚህ ምስጢረ ጥምቀት ላይ የሚነሱ ጥያቄዎች ሁሉ ለእናንተ ምናልባት አሁን የሚገጥሟችሁ በቀላሉ ለጓደኞቻችሁ በማስተማር የጥምቀት ስርዓት፣ የቤተ ክርስቲያን የጥምቀት ስርዓት በልጅነት የሚከናወነው ፍጹም መጽሐፍ ቅዱሳዊ መሆኑን ልታስተምሩ ግድ ይላል። ምክንያቱም በብሉዩ ሕፃናት ያንን ምሳሌ ፈጽመዋል። ሚስጥረ ጥምቀት ምሳሌ ሆኖ ነው። በአዲስ ኪዳን አይ እነዛ ሕፃናት በአዲስ ኪዳን ደግሞ ተሻሽሏልና አይፈጽሙም የሚል አምላክ ስለሌለን ያንን ምሳሌ አማናዊ ስላደረገው አማናዊ አድርጎልናል። አማናዊ ሲያደርገውም ሕፃናትም ልጅነት እንዲያገኙ ከጥምቀት ሚስጥር ተካፍለው ሌላውን ሚስጥራትን እንዲያከናውኑ አግዟቸዋል ማለት ነው። ስለዚህ የሰው ልጅ ካልተጠመቀ እንደማይድን መጽሐፉ ይነግረናል። ስንጠመቅ እንቆርባለን፣ ስንጠመቅ ቅባ ሜሮን ይኖረናል። ያለ ጥምቀት ምንም ነገር ማድረግ አይቻልም። ጥምቀት የሁሉ ነገር መጀመሪያ ነው። ያልተጠመቀ ሰው አይድንም ያለው መጽሐፉም ለዛ ነው። ስለዚህ ለኒቆዲሞስም ዳግም ውልደት ያስፈልጋል። የመጀመሪያው ውልደት ከእናታችን ማኅፀን መወለድ ነው። ሁለተኛው ውልደት ደግሞ በማየ ዮርዳኖስ ወይም በስላሴ ከስላሴ መወለድ ነው። ስለዚህ ይህን ያገኘነውን ልጅነት በጾም በጸሎት ተወስነን ንስሐ በመግባት በፍቅር ሰዎችን በማክበር የእግዚአብሔርን ሕግጋት በመፈጸም ርስቱ እንድንወርስ እግዚአብሔር ይርዳን። የእርሱ ቅዱስ ፍቃድ ይሁን። ዘመኑን የሰላም፣ የፍቅር፣ የደስታ ያድርግልን። እግዚአብሔር አምላክ ሁላችንም ይባርከን። ያ በልጅነት ያገኘነው የማይጠፋው ከጥምቀት ያገኘነውን ብርሃን እንዳናጠፋው፣ ልናጠፋውም ብንል እርግጥ ነው አይቻልም። ነገር ግን እንዳናጎሳቁለው ሁላችንም በቅድስና ሕይወት እንድንኖር የእርሱ ቅዱስ ፍቃድ ይሁን። ይቆየን። ቀጣይ ሌሎችን ሚስጥራት በሚቀጥሉት ሳምንታት እነጋገራለን። ለዛሬው እግዚአብሔር በፈቀደልን ይህን ተነጋግረናል። ሰላም እደሩ። ወስብሐት ለእግዚአብሔር።